በቤት ልማት ማህበር የተደራጁ ዜጎችን የቤት ባለቤት ለማድረግ እየሰራ መሆኑን የባህር ዳር ከተማ ቤቶች ልማትና ኮንስትራክሽን መምሪያ አስታወቀ። በመጀመሪያ ዙር ዕጣ የወጣላቸው 157 ማህበራት የቦታ ዕጣ ማውጣት ስነ ስርዓት ዛሬ አካሂደዋል። ንጉስ ድረስ ተጨማሪ አለው።
በባህር ዳር ከተማ የቤት መስሪያ ቦታ ለማግኘት ከተደራጁ ማህበራት መካከል ከዚህ በፊት 157 ማህበራት በመጀመሪያ ዙር ተጠቃሚ መሆናቸው ይታወቃል። ይህን ተከትለውም እነዚህ ማህበራት በሙሉ ዓለም የባህል ማዕከል አዳራሽ በመገኘት የብሎክ ዕጣ አውጥተዋል።
ብሎክ 52 ማን እንዳገር ዞሮ መግቢያ ቤቴ ፋይል ቁጥር 283 ብሎክ 001 ተሸጋሻጊ።
ዜጎቹን የቤት ባለቤት ለማድረግ የነበረው አሰራርና የዕጣ አወጣጥ ስነ ስርዓቱ ፍትሐዊና ግልጽ እንደነበር የማህበራት ተወካዮችም ተናግረዋል።
በጣም fair ነበረ። መጨረሻ ከመጀመሪያውም እንደታዘባችሁት እጣውን ለማውጣት፣ ዋናውን እጣ ለማውጣት even እጣ ነበረ። በጣም transparent ለመሆን zero complain ነበረ። ያ የሚያሳየው ያልደረሳቸው ራሱ ደስተኞች ነበሩ ማለት ነው። ስለዚህ በጣም fair ነበረ።
አወጣጡ ከመጀመሪያው ከቦታ ጀምሮ እስካሁን ብሎክ እስከ ማውጣት ድረስ የነበረው ነገር ፍትሐዊ ስለነበር፣ ግልጽ ሁሉም ነገር ያው ከአባላቱ ፊት ሁሉም ነገር በግልጽ ስለነበር እየወጣ የነበረው በጣም ፍትሐዊ ነበር ብዬ ነው የማስበው።
በዕጣ ማውጣት ስነ ስርዓቱ ላይ በክብር እንግድነት የተገኙት የባህር ዳር ከተማ አስተዳደር የቤቶች ልማትና ኮንስትራክሽን መምሪያ ኃላፊ አቶ መላክ አለሙ በከተማው በቤት ልማት ማህበር የተደራጁ ዜጎችን የቤት ባለቤት ለማድረግ እየሰሩ መሆኑን ጠቁመው የተደራጁበት ቅደም ተከተል የቤት መስሪያ ቦታ ለማግኘት ለፈለጉ ማህበራትም ቦታ ለመስጠት እየሰሩ መሆኑንም ገልጸዋል።
እናንተን ተጠቃሚ ዛሬ ለማድረግ ነው እዚህ የተገኘ ነው። ነገር ግን ከእናንተ ጎን በቅደም ተከተል ነው የምንለይና እጣ አንገባም ያሉ ደግሞ ዜጎቻችንና በማህበር የተደራጁ ዜጎች ለእነሱም ቦታ የማፈላለግ ስራውን አጠናክረን ቀጥለናል። ከአርሶ አደሩ ጋር የምናደርገው ውይይት ቀጥለናል። በአንድ አቅጣጫ ሳይሆን በሁለት በሶስት አቅጣጫ መሬት የማፈላለግ ስራም እየሰራ ነው። እንደናንተ እነሱም አቅማችን በፈቀደ መጠን ተጠቃሚ እንዲሆኑ ማለት ነው።
መሸንቲ፣ ዘጌና ሌሎች የሳተላይት ከተሞች ላይ ለተደራጁ ቤት ፈላጊዎች ቦታ ለመስጠት የቅድመ ዝግጅት ስራው መጠናቀቁንም አቶ መላክ ተናግረዋል።
በሳተላይት ከተሞች የተደራጁ ዜጎቻችን ጭስ አባይ ላይ፣ ዘጌ ላይ በተጨማሪ ዘንድሮ የተደራጁትን በሙሉ ዘጌና ጭስ አባይ ከ40 በላይ የማህበር አባላት አሉ። እነኚህም ዘጌ ላይ መሬት ያገኛሉ። Already መሬት ተሸንሽኖ አልቋል የዘጌው። ጭስ አባይ ላይም የተደራጁ የማህበር ብዛት 47 ማህበራት አሉ። እነኚህ ማህበራትም ጭስ አባይ ላይ ይስተናገዳሉ። መሬት ተሸንሽኖ አልቋል። እነኚህ already መሬቱም ከካሳ ነጻ የሆነ ነው። በቅርቡ እነሱንም እናስረክባለን።
ከተማዋ የቤት መስሪያ ቦታ ለማግኘት የተደራጁ ከ27 ሺህ በላይ ዜጎች መኖራቸውን የጠቆሙት ኃላፊው የተለያዩ አማራጮችን በመጠቀም ሁሉም ዜጎች የቤት ባለቤት እንዲሆኑ እንሰራለን ብለዋል።
አሁን በጥቅሉ የተደራጀው ሰው ከ27777 በላይ ነው። ይህንን ሁሉ በአንዴ መሬት ልንሰጥ የምንችልበት አቅምም የለም። 27777 ቤት ማለት ነው። ባህር ዳርን የሚያክል አንድ ትልቅ ከተማ ነው። ወደ አግድም ከዘረጋ ነው የምንመሰርተው። ይሄ ደግሞ መሰረተ ልማት ለማቅረብ ለሌሎች ሁሉ ስራዎች እንቅፋት ነው የሚሆነው። ስለዚህ ሰብሰብ ብሎ እድገቱንም ወደ ላይ በማሳደግ መሰረተ ልማትም ችግር የማይፈጥርበት ሁኔታ የሚኖረው ደግሞ ቤቶችን በአፓርታማም እየሰሩ ዜጎችን ተጠቃሚ የማድረግ ስራም ታስቧል። ይሄም እንዳለቀ በይፋ እናደርጋለን።